ዩቲዩብ 1000 subscriber እና 4000 hour ስላሳካችሁ ብቻ monetize ትሆናላችሁ ወይም ተከፋይ ትሆናላችሁ ማለት አይደለም። ዩቲዩብ ላይ ተከፋይ ለመሆን ማስተካከል ያለብኝ ወሳኝ ወሳኝ የሆኑ setting ኦች አሉ ማለት ነው። እነሱን ዛሬ አንድ በአንድ አሳያችኋለሁ። እንደተለመደው like፣ subscribe ማድረጋችሁ እንዳትረሱ። ዛሬ ዩቲዩባችን ወይም ቻናላችን monetized እንዳይሆን የሚያግዱ setting ኦችን እናስተካክላለን። እያንዳንዱንም በደንብ አሳያችኋለሁ። ተከታተሉኝ። በጣም ወሳኝ ነገሮች ናቸው። እዚህ ጋር Chrome browser ውስጥ እንገባለን መጀመሪያ ላይ። ከዛ ዩቲዩብ ብለን search እናደርጋለን ወይም ደግሞ ቀጥታ interface ላይ ከመጣለን ዩቲዩብ የሚለውን click አድርገን እንገባና እዚህ ጋር profile ምልክት አለች፣ እሷን እንነካታለን። በመቀጠል ደግሞ ዩቲዩብ ስቱዲዮን ገብተን እያንዳንዱን ነገር መመልከት እንችላለን። ለአንድ YouTuber በጣም ወሳኝ page የሚባለው ዩቲዩብ ስቱዲዮ ነው። እያንዳንዱ ነገር የሚያይበት፣ ስለ ዩቲዩብ analytic፣ እንዲሁም ስለ ገንዘቡ፣ ስለ ያለውን የ watch hour፣ ማሟላት ያለበት ነገር እያንዳንዱ ነገር የሚያይበት ቦታ ነው። እንግዲህ YouTuber የሆናችሁ ታውቃላችሁ ማለት ነው። So አሁን ዛሬ ማየት የፈለግነው ቻናላችን eligible እንዳይሆን የሚያግዱ setting ኦችን ማስተካከል ነው። ስለዚህ ለሱ ደግሞ በቀጥታ እዚህ ጋር setting ምልክት አለች ከስር እንደምታዩት። ስለዚህ እሷን በመንካት እያንዳንዱ ነገር ማስተካከል ትችላላችሁ። ዩቲዩብ ቻናላችሁ ስትከፍቱ ነው እንግዲህ ማስተካከል ያለባችሁ፣ ካልሆነም በኋላም ይቻላል። So ወደ setting ስትገቡ የመጀመሪያው ጄኔራል ነው። እሱ የገንዘባችሁ እንግዲህ የሚወሰንበት በዶላር ይሁን በፓውንድ የሚለውን ነው። እሱ ችግር የለውም። በመቀጠል ግን እዚህ ጋር ወሳኝ ነገር አለ። ቻናል የሚለውን click ታደርጋላችሁ። እዚህ ጋር በጣም በጣም ወሳኝ የሆኑ ነገሮች አለ። የመጀመሪያው basic info ነው። Basic info ላይ እዚህ ጋር በጣም ወሳኝ ነገር ነው። ሀገራችሁን በፍጹም ተሳስታችሁ ኢትዮጵያ እንዳታደርጉት። ኢትዮጵያ ላይ ዩቲዩብ ስለማይከፍል ማለት ነው። ወይም ደግሞ ሀገራችሁ ኢትዮጵያ እንደሆናችሁ ካወቀ ዩቲዩብ አይከፍልም። ስለዚህ እዚህ ጋር monetized የሚሆንባቸው ሀገሮችን ታስገባላችሁ መርጣችሁ ማለት ነው። እኔ ጃፓን ነው ያልኩት። ስለዚህ እናንተ ከፈለጋችሁ ዩናይትድ ኪንግደም፣ ከፈለጋችሁ ደግሞ ዩናይትድ ስቴትስ ማለት ትችላላችሁ። ስለዚህ ሀገር መቀየር አለባችሁ። ኢትዮጵያ ካላችሁ ዩቲዩብ አይከፍልም። ይሄ በጣም በጣም ወሳኝ የሆነ setting ነው ማለት ነው። ሁለተኛው setting ላይ advanced setting ነው። Advanced setting ላይ የህፃናት ነው ወይስ የአዋቂ content ኣቸው የሚለው ነው ዋናው ነገር። ስለዚህ እሱን የህፃናት ከሆነ የምትለቁት እዚህ ጋር የመጀመሪያው የህፃናት ትሉታላችሁ፣ ካልሆነ ደግሞ የአዋቂ ነው የሚለውን ሁለተኛውን ይህን በመምረጥ እንግዲህ የቻናላችሁን content categorize ማድረግ ትችላላችሁ። ስለዚህ ከ18 ዓመት ነው ብላችሁ እንግዲህ ቻናላችሁ ከከፈታችሁ የህፃናት content ነው መልቀቅ ያለባችሁ። ከዛ በላይ ከሆነ ደግሞ የአዋቂ ወይም ደግሞ ለትልቅ ሰው የሚሆን content ነው መልቀቅ ያለባችሁ። እሱን በደንብ በደንብ ማስተዋል ይኖርባችኋል ማለት ነው። የመጨረሻውና ዋነኛው ነገር ደግሞ feature eligibility ነው። ዛሬ በደንብ እንድናየው የፈለግኩት ይሄንን ነው። Feature eligibility የመጀመሪያው standard feature ነው። Standard feature automatically enabled ይሆናል። ስለዚህ እሱ ምንም አይነት የሆነ የራሳችን adjust የምናደርገው ነገር የለም። Automatically ይበራልናል። ወይም ደግሞ ዩቲዩብ ቻናል ከፈትን በኋላ እነሱ ምንድነው ጥቅማቸው እንደምታዩት ነው። እዚህ ጋር የመጀመሪያው ጥቅሙ playlist create ማድረግ እንችላለን። ቪዲዮ upload ማድረግ እንችላለን። የተለያዩ playlist ኦችን create ማድረግ እንችላለን። በተለያየ category ማለት ነው። እነዚህ እነዚህ ጥቅሞች አሉት። ሁለተኛው ደግሞ intermediate feature ነው። እሱን verify የምናደርገው ራሳችንን ስልካችን በማስገባት ነው verify የምናደርገው። በ text ሊሆን ይችላል፣ ደውለው ሊሆን ይችላል። ስለዚህ በራሳችን ነው ማለት ነው እንግዲህ verify የምናደርገው። መጀመሪያ አካባቢ ኢትዮጵያ ውስጥ አይሰራም ነበር፣ በመሀልም አይሰራም ነበር። አሁን ግን በትክክል ይሰራል። ስለዚህ በሳፋሪኮምም በኢትዮ ቴሌኮም ስለሚሰራ እናንተ verify ማድረግ ይኖርባችኋል። ጥቅሞቹ ደግሞ thumbnail እናንተ ዲዛይን አድርጋችሁ ማስገባት ትችላላችሁ። Live stream በቀጥታ መግባት ትችላላችሁ። ሌላኛው ደግሞ ቪዲዮ longer than 15 minute ወይም ደግሞ ከ15 ደቂቃ በላይ ቪዲዮ upload ማድረግ ትችላላችሁ። እነዚህ እነዚህ ጥቅሞች አሉት ማለት ነው። ሶስተኛው የመጨረሻው ደግሞ advanced feature ነው። Advanced feature በነገራችን ላይ በጣም በጣም ወሳኝ ነገር ነው። ነገር ግን እኛ አይደለንም enable የምናደርገው። እሱም የኛ engagement፣ የኛ ስራ፣ የኛ content የተለያዩ ነገር አይተው ራሳቸው eligible ያደርጉታል ማለት ነው። በጣም በጣም ብዙ ጥቅሞች አሉት። እንደምታዩት እንግዲህ በየቀኑ live መግባት ትችላላችሁ። እንዲሁም ደግሞ በየቀኑ short ኦች ቪዲዮዎችን መልቀቅ ትችላላችሁ። እንዲሁም ደግሞ test and compare different thumbnail፣ ይሄ አሁን በቅርብ ነው update የተደረገ ነው። እንዲሁም ደግሞ eligible apply for monetization መጠየቅ ወይም ደግሞ monetization stage ላይ ከደረስን apply ለማድረግ ግዴታ ይሄንን enable መሆን ይኖርብናል ማለት ነው። ስለዚህ እነዚህ በጣም በጣም advanced feature ናቸው። ስለዚህ እነዚህን ካላስተካከላችሁ፣ እነዚህን fix ካላደረጋችሁ በፍጹም በፍጹም ዩቲዩብ ሊከፍላችሁ አይችልም ማለት ነው። የዛሬ tip ኤ ይሄን ይመስላል። ስለዚህ እንደጠቀማችሁ እርግጠኛ ነኝ። ቪዲዮን like እንዲሁም ቻናሉን subscribe ማድረጋችሁ እንዳትረሱ። ይመቻችሁ።